የኢፌዴሪ መከላከያ ሰራዊት ሀገራዊ ለውጡን ተከትሎ ተቋማዊ ሪፎርም አድርጓል። በፍጥነት ነው ያደረገው። ይሄ አንደኛው ህጎችን ማሻሻል፣ automatically ህጎችን ማሻሻል፣ የማያሰሩ ቀፍድደው የያዙ ህጎች ነበሩ። አንደኛ የመቋቋሚያ አዋጅ፣ እሱን የማሻሻል፣ መተዳደሪያ ደንብ ወይም አስተዳደራዊ ደንብ የምንለውን በሚኒስትሮች ምክር ቤት እንዲሻሻል ማድረግ፣ የሰራዊት ግንባታ በአብዮታዊ ዲሞክራሲ ወይም ቀዩ መጽሐፍ የምንለውን የኢፌዴሪ መከላከያ ሰራዊት የሰራዊት ግንባታ ስትራቴጂ በሚል የመተካት፣ ሌሎች መመሪያዎች፣ አሰራሮች፣ manuals በአጭር ጊዜ ውስጥ መቀየር ተችሏል። እነሱን ማውጣት ብቻ ሳይሆን ወደ ሰራዊቱ የማስረጽ ስራ በተለይ በ2 ዓመቱ ለውጡ እንደመጣ በ2 ዓመት በጣም በፍጥነት ከተግዳሮቶች ጋራ እየታገል ማድረግ ተችሏል። አንደኛው ይሄ ነው እንግዲህ ህጎችን ከማሻሻል አንጻርና የስርጸት ስራውን የተሻሻሉ ህጎችን ሰራዊቱ እንዲያውቃቸው እንዲወያይባቸው የማድረግ ስራ ነበር። ሁለተኛው የአደረጃጀት ስራ ነበር። ይሄ የአደረጃጀት ስራ ኃይሎችን የመፍጠር፣ ለምሳሌ ባህር ኃይል የሚባለውን ፈርሶ የነበረውን የማደራጀት ሊሆን ይችላል። Tactical ክፍሎችን የማደራጀት፣ ብርጌድ መዋቅር የመፍጠር፣ እሱም ብቻ ሳይሆን ይሄ በህገ መንግስት የተቀመጠ ተዋጽኦን ምንን ያካተተ ለማድረግ በእነዚህ አደረጃጀት የሰው ምደባዎችን የማስተካከል በፍጥነት የተሰሩ ስራዎች ናቸው። ሶስተኛው ሪፎርሙ በተቋማችን ውስጥ ይሄ ከለበስነው ዩኒፎርም ብቻም ሳይሆን የተለያዩ ጥቅማ ጥቅሞችን የደሞዝ የቀለብ ማሻሻያዎች፣ በመስዋዕትነት ጊዜ ሰራዊቱ የሚያገኘው የህይወት ካሳ መጨመር፣ በሰላም ማስከበር በሚሰማራበት ጊዜ ሲቆረጥ የነበረው ነገር የማስተካከል፣ ዩኒፎርማችን ገዝተን ነበር የምንለብሰው። ያንን የድሮውን ዩኒፎርም ገዝተን ነው የምንለብሰው። መንግስት በነፃ ይሄንን በጥራቱም በምንም አስተሳሰብንም ጭምር ነው by the way አለባበሳችን የሚቀይረው። ያ በጎ ያልሆነ ተጽዕኖ በህዝብ ያሳድር ከሆነ አሁን ለራሳችንም ለህዝባችንም መለያ የሆነ ልብስ መቀየሩ ራሱ በጣም ትልቅ ትርጉም ያለው ነገር ነው እና በርካታ ነገሮች በዚህ እንትን ብለዋል። የሪፎርሙ ግን አስኳል ገለልተኛ ተቋም የማድረግ በጣም ትልቅ ትርጉም ያለው ስራ ተሰርቷል። ገለልተኛ ተቋም፣ ማንም ፖለቲከኛ ማንም ካድሬ እጁን ሊጠመዝዘው የማይችል ተቋም የማድረግ ስራ ተሰርቷል። ይህንን ውጤቱ ምንድን ነው የሚለውን እንግዲህ በሁለት ነጥቦች፣ ብዙ ነገሮች ይኖሩታል ትሩፋቱ፣ በሁለት ነጥቦች ብቻ ላነሳ እፈልጋለሁ። አንደኛ የጥቅምት 24 ጥቃትን ሀገር የማፍረስ ጥቃት ነው። ይሄ ጥቃት ቀላል ነገር አይደለም። ደግሞ መከላከያ ሰራዊት ሰሜን እዝ ተመታ ምናምን አይደለም። የመጨረሻው ምሽግ ስትመታው፣ ሀገር የሚከላከልላት የተደራጀ ኃይልን ስትመታና ስታፈርስ የሚሆነው ነገር ትልቅ ትልቅ የማፍረስ ስትራቴጂያቸው እውን የሚሆንበት ተግባርን ስለነበረ ይሄንን አስቀረነው ያሉት ጥቂት ሰራዊት በጥቂት ጊዜ 80% አይደል ተቆጣጥረናል መሳሪያው ምናምን ሲሉ የነበረው፣ የቀረው ጥቂት ሰራዊት በጥቂት ጊዜ ነው ያ ሪፎርም በመደረጉ ኢትዮጵያ ይሁን ገለልተኛውን በመባሉ ከአብዮታዊ ዲሞክራሲ ከሚሉት ኃይል ጋር ተፋልሞ ድል ማድረግ የቻለው። ይሄ በጣም ወደፊት የታሪክ ተመራማሪዎችም ጸሐፍትም ሊጽፉት የሚገባ የሪፎርሙ በ2 ዓመት የተሰራችው ስራ አንድ ማሳያ ውጤት ነው ብዬ አስባለሁ። ሁለተኛው ውጤት የህዝብ ድጋፍና ፍቅር ማስገኘት መቻል። እኔ በ30 እና ከዛ በላይ የውትድርና ተጋድሎ ታሪኬ ውስጥ እንዳሁን ጊዜ መከላከያ ሰራዊት የተከበረበት ነገር አለ ብዬ አላስብም። ከቤተሰቦቻችን እኮ ለመቅረብ አስቸጋሪ ነው። ልጆቻችን ትምህርት ቤት ለመሸኘት ዩኒፎርም ለብሰን ያሰቅቃል አንዳንድ ጊዜ፣ አንተ እንደዚህ አንተ እንደዚህ የሚለው ነገር። አሁን ደግሞ ታሪክ ተቀየረ። የኢትዮጵያ ሕዝብ የኔ የሚሉት ሰራዊት እንዲሆን አደረገ። የሪፎርሙ ሁለተኛና ትልቅ ውጤት ህዝቡ የኔ የሚለው ወታደር፣ ወታደሩም ህዝብ አለኝ ሀያል ክንዳችን ብሎ ነው የሚዘምረው። ሀያል ክንድ ህዝብ አለኝ ብሎ እንዲያምን ያደረገና ህዝቡንና ሰራዊቱን በከፍተኛ ደረጃ ያስተሳሰረ ውጤት አምጥቷል ሪፎርሙ። ኢትዮጵያ የምታሳሳ እናት፣ ለዘመናት በደምና በአጥንት የተገነባች የጋራ ጎጆአችን እንጂ በቅጥረኛ ባንዳዎች ትፍረስ የምትባል የጨረቃ ቤት አይደለችም።
ከላይ እስከታች የስነ ጥበብ ስራዎቻቸውን ብንዘረጋው ኢትዮጵያዊነት የህይወታቸው ሁሉ መሰረት ሆኖ እናገኘዋለን። ሊያነሳሱም የሞከሩት ማንነት ከዚህ ጉዳይ ጋር የተያያዘ ነው። ጥላሁን ጥላ ከለላዬ ብሎ ጀመረ። ኢትዮጵያ በሚለው ሙዚቃው የክብር ስንብት አደረግንለት በመስቀል አደባባይ ታስታውሳላችሁ። የህይወቱን ምዕራፍ ሙሉን ስናየው እንደውም ዋና አጀንዳ subject matter ከጥበባዊ ስራ ውስጥ ነጥለን እናውጣ ብንል nationalism ይሆናል የጥላሁን መገለጫው ራሱ። የሌሎቹም ጥበበኞቻችን ማንነት እንደዚህ ነው። በ visual art ኡ ብንሄድ የነ ታደሰ መስፍንን፣ የነ እሸቱ ጥሩነህን፣ የነ ዘሪሁን የትምጌታን፣ የአፈወርቅ ተክሌን ስዕሎች ያየን እንደሆነ ኢትዮጵያዊ ቀለም፣ ኢትዮጵያዊ hero ን የማጉላት ጉዳይ በውስጣቸው አለበትና ስነ ጥበብ ማዕከላዊ ጭብጧ ልክ institution ኦቹን ነገስታቱ እንዳዋቀሩት በዛ foundational መሰረት ላይ የተዋቀረ ነው ማለት ይቻላል። እንግዲህ ያለፈው 30 ዓመታት እና 27 ዓመታት በትር ያላረፈበት ተቋም አለ ብዬ ባላምንም ከትምህርቱ ጀምሮ እስከ ሁሉም ሁኔታችን የተመታ ስርዓት እንደነበረ እናውቃለን። ጥቂቶችን የጠቀመ ብዙዎችን ያዋረደ፣ በተለይ ደግሞ ሀገራዊ ክብርን ወደታች የጣለ ነገር እንደነበረን መቼስ ዛሬ እንደ ውቅቅስ የምናነሳው አይደለም፣ ተደጋግሞ የተባለ ነው። ትልቅ በትር ያረፈበት ግን ይሄ በስነ ጥበብ በኩል imagination ና emotion ን ይፈጥር የነበረው የስነ ጥበብ patriotism እና ኢትዮጵያዊነት ከስነ ጥበባችን እንዲወገድ ነው የተደረገው።
ዓላማችን አንደኛ የተረጋጋና ጤናማ የኢኮኖሚ አስተዳደር በኢትዮጵያ ማስፈን፣ ሁለተኛ የግል ተሳትፎን ማጎልበት እና ፍትሐዊ እድገት ማስቀጠል ነበረ። እንግዲህ የኢኮኖሚ ጉዳይ ስለምንነጋገር የእነዚህ መልካም ውጤቶች ምንድን ናቸው ማሳያዎች የሚለውን አጠር ባለመልኩ ለመግለጽ እሞክራለሁ። አንደኛ ለምሳሌ ቅድም ስነሳ የውጭ ብድር ጫና ከፍተኛ ነው ብዬ ነበር። ይህን ለማስተካከል ከፍተኛ የሆነ ስራ ተሰርቷል። ለምሳሌ በ2010 ዓ.ም. የውጭ ብድር ከሀገራዊ ምርቱ ጋር የነበረው ቁርኝት ወደ 37.6% ነበረ። በዘንድሮ ዓመት ይሄ ወደ 27% እንዲቀንስ አድርገናል። ችግሮችን በሚኖሩም ችግሮችን ተቋቁመን thrive የማድረግ ስራ ውስጥ ገብተናል ማለት ነው። ሁለተኛ በ2013 በጀት ዓመት፣ በዚህ በጨረስነው በጀት ዓመት የኤክስፖርት አፈጻጸማችን 3.6 ቢሊዮን ደርሷል። ይሄ በታሪካችን ከፍተኛ የኤክስፖርት አፈጻጸም ያየንበት ዓመት ነው። አምና የምትወስዱ የኤክስፖርት ገቢው 3 ቢሊዮን አካባቢ ነበረ። ዘንድሮ የሁሉ ችግር እያለ ያን ችግር ተቋቁመን ኤክስፖርታችንን በ20% ማሳደግ ችለናል። በታሪካችንም ትልቅ የኤክስፖርት ውጤት ማግኘት ችለናል። ሌላው የውጭ ቀጥተኛ ኢንቨስትመንት ወይም ደግሞ FDI የሚባለው ዘንድሮ 3.97 ቢሊዮን የአሜሪካን ዶላር የተገኘ ሲሆን ይህ ከአምና ጋር ሲወዳደር በ64% አድጓል። ለነገሩ ይህ የሆነበት በዋነኛው ምክንያት በቴሌኮም ዘርፍ የነበረው ተጨማሪ ኢንቨስትመንት ነው። ያም ሆኖ ችግሮችን ቢኖሩም ይህን ተቋቁመን ኢንቨስትመንትን ማሳደግ ችለናል።